አብይ አህመድ አንካራ ሲገቡ የሶማሊያ ሰራዊት ተደምስሷል። በሶማሊያ ከሚገኙ አራት ክልሎች ሁለቱ በኢትዮጵያ ቁጥጥር ስር ናቸው። ነጻ ሀገር ብላ ካወጀች ወር የሞላትና የሶማሌላንድን ፈለግ ተከትላ ኢትዮጵያን አጥብቃ የያዘችው ጁባላንድ የመጀመሪያ ጦርነቷን አሸንፋለች። ረሲፕ ጣይብ ኤርዶጋን አንተም ተው አንተም ተው ብለው ሁለቱን መሪዎች አስተቃቅፈዋል። የሶማሊያ ቶሎ እጅ መስጠት የድርድሩ አስገራሚ ገጽታ ሲሆን፣ የጁባላንድ ወታደራዊ ኃይል መጠንከር ለዚህ ስምምነት መፋጠን አስተዋጽኦ አድርጓል የሚለው የምስራቅ አፍሪካ ፖለቲከኞች አመለካከት ነው። አሁን በቱርክ፣ ሶማሊያና ኢትዮጵያ ተስማምተዋል። ስምምነቱ ግን የኢትዮጵያን ፍላጎት አሳክቶ ተጨማሪ የባህር በር እንድታገኝ የሚያስችላት ነው። ከሳምንት በፊት የኢትዮጵያን ጦር ስም በክፉ እያነሱ የነበሩ የሶማሊያው ፕሬዝደንት አሁን በዓለም ፊት ቀርበው የኢትዮጵያ ሰራዊት ባለውለታችን ነው ብለዋል። አብይና ሐሰን ሼህ መሐመድ ቱርክ ላይ ድርድር እያደረጉ የሶማሊያ ጦር ሽንፈት ቀምሷል። አሸናፊው የጁባላንድ ግዛት ሰራዊት ሲሆን፣ ከቀናት በፊት በዚህ ጉዳይ ላይ ሶማሊያ ክስ አቅርባ ነበረ። የኢትዮጵያ ሰራዊት ለጁባላንድ መከታ ሆኗል ስትል ለዓለም አቀፉ ማህበረሰብ ስሞታ አቅርባለች። የፈራችው ደርሶ የጁባላንድ መከላከያ ኃይል የሶማሊያውን ደምስሶ ግዛቲቱን ሙሉ በሙሉ በቁጥጥሩ ስር አድርጓል። ሰሞኑን የኢትዮጵያ ሰራዊት ወረረኝ ያለችው ሶማሊያ በምድሯ ያለውን የኢትዮጵያ ሰራዊት እንደማታውቀው አሳብቆባታል። ምክንያቱም ጁባላንድ የኢትዮጵያን ሰራዊት በቤተ መንግስቷ ድግስ አዘጋጅታ የተቀበለችው ከ2 ዓመታት በፊት በኢትዮጵያ አቆጣጠር መስከረም 10 ቀን 2015 ዓ.ም ነበረ። የጁባላንድ ማሸነፍ፣ የቱርኩ ድርድርና የኃይለኛነት ተስፋ የጨለመባት ሶማሊያ በዛሬ አገልግላችን የምናነሳቸው ጉዳዮች ናቸው። አብረን እንዝለቅ። ጠቅላይ ሚኒስትር አብይና የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን ግብዣ በአንካራ ውይይት አድርገዋል። ሁለቱ መሪዎች ውይይቱን ካደረጉ በኋላ በጋራ መግለጫ ሰጥተዋል። መሪዎቹ በመግለጫቸው ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት አማራጭ ላይ የቴክኒክ ውይይቶችን ለመጀመር መስማማታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ቱርክ በአፍሪካ ቀንድ ሰላም እንዲሰፍን ለምታደርገው ከፍተኛ አስተዋጽኦ ምስጋና አቅርበዋል። የኢትዮጵያና የሶማሊያ ሕዝቦች በቋንቋ፣ በባህልና በደም የተሳሰሩ መሆናቸውንም ገልጸዋል። ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗንም ተናግረዋል። ፕሬዝደንት ሐሰን ሼህ መሐመድ የሶማሊያ መንግስት የኢትዮጵያ ወታደሮች ለሶማሊያ ሰላም የከፈሉትን መስዋዕትነት አይዘነጋም ሲሉ ተደምጠዋል። ፕሬዝደንት ረሲፕ ጣይብ ኤርዶጋን ሁለቱ ሀገራት የፈረሙት ሰነድ ትብብርን፣ የኢኮኖሚ እድገትንና ብልጽግናን የሚያረጋግጥ መሆኑን ገልጸዋል። የመግለጫው ሙሉ መልእክት አጭርና ዝርዝር ጉዳዮች ያልተነገሩበት ነው። ኤርዶጋን በመግለጫቸው ወቅት አብይን ወንድሜ ብለው በተደጋጋሚ መጥራታቸው ሌላው ትኩረት ሳቢ ጉዳይ ነበረ። ይህንን ቃል ለሐሰን ሼህ መሐመድ አልተጠቀሙም። ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ሰጥታለች። ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁኔታ የባህር በር ተጠቃሚ መሆኗ ወይም ወደ ባህርና ከባህር ሊያስገኝ የሚችለውን ልዩ ልዩ ጥቅም በተመለከተ ተስማምተዋል። ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው ዘላቂ የባህር በር መዳረሻ access እንዲኖራት፣ ለእነዚህም ዓላማዎች መሳካት በጥሩ እምነት ከየካቲት 2025 መጨረሻ በፊት የቴክኒክ ድርድር ለመጀመር ወስነዋል። ይህ በቱርክ አመቻችነት የሚሳለጥ ሲሆን በ4 ወራት ውስጥ ተጠናቆ ስምምነት ይፈረማል። በአተገባበርም ሆነ በሌሎች ጉዳዮች ላይ ያሉ ልዩነቶችን በውይይትና በሰላማዊ መንገድ እንዳስፈላጊነቱ በቱርክ ድጋፍ ለመፍታት ቃል ገብተዋል። ጠቅላይ ሚኒስትር አብይ ከዚህ ቀደም የወደብ ጉዳይ ዓለም ሊዳኘው የሚገባው ብቻ ሳይሆን የሀቅ ጥያቄ ነው ብለዋል። የግፉአን ወገን ሆነው ለበርካታ ጊዜያት የሚስተዋሉት የቱርኩ ፕሬዝደንት ኤርዶጋን የመሀል ዳኝነት የጨዋታውን ዙር ውሃ ቸልሶ አብርዶታል። ከዚህ በፊት ጥቂት የማይባሉ ሶማሊያውያን የኢትዮጵያን ባንዲራ በአደባባይ ሲያቃጥሉ ታይተዋል። በሞቃዲሾ የሚኖሩ ኢትዮጵያውያን ላይም ጥቃት አድርሰዋል። ኢትዮጵያ ታሪካዊ ጠላቴ ለምትላት ግብጽ የጦር ሰፈር ተሰጥቷታል። አልሸባብን ስትዋጋ አስርት ዓመታትን ያስቆጠረችው ኢትዮጵያ በተገላቢጦሽ ታምታለች። አልሸባብን ትደግፋለችም ተብላለች። ሁለቱን ሀገራት በጎሪጥ ያስተያየና ጦር ያሰበቀው፣ ሩቅ ያለችውን ግብፅም አንደርድሮ በኢትዮጵያ ድንበር ያሰለፈው የሶማሊላንዱ የወደብ ስምምነት የምስራቅ አፍሪካን ነገር ዓለም እንዳያበላሽ ተሰግቷል። ይህ ሶስተኛ ዙር ውይይት ሲሆን ሁለቱ ሳይሳኩ ከሽፈዋል። አሁን ለመጀመሪያ ጊዜ የሶማሊያና የኢትዮጵያ መሪዎች ፊት ለፊት ተገናኝተው ነገሮችን አብርደዋል።
በምስራቅ አፍሪካ የዲፕሎማሲ ውጥረት ነግሷል። ይህ ውጥረት እያየለ መሄዱ አንካራን ያሳሰባትም ይመስላል። ቱርክ በቀጠናው ያላትን ፍላጎት ለማሳካት ሁለቱ ሀገራት ሰላም እንዲሆኑ ትሻለች። ለሶማሊያ የምታደላበትን የአረብ ሊግ አባልነት ካርድ በመምዘዝ ስለ ሽምግልናው ፍትሐዊነት ኢትዮጵያውያን ጥያቄ አንስተው ነበረ። ቱርክና ሶማሊያ የአረብ ሊግ አባል ሀገራት ናቸው። የአሜሪካ ድምፅ ከሶማሊያ ፕሬዝደንት ጋር ቅርበት ያላቸውን ምንጮች ጠቅሶ እንደዘገበው የመሪዎቹ ውይይት የተደረገው በኢትዮጵያ ጥያቄ አቅራቢነት ነው። ሞቃዲሾ የወደብ ስምምነቱ ሉዓላዊነቷን መጣሱንና ከአንድ የክልል ግዛት ጋር የተደረገ በመሆኑ የማይሰራና ተቀባይነት የሌለው ነው ስትል አጣጥላለች። ኢትዮጵያ ደግሞ ፍትህና ዓለም አቀፍ ሕግ ወደብ እንድጠቀም ይፈቅድልኛል ብላ ትከራከራለች። ባለፉት ዓመታት ሽብርተኝነትን በመከላከልና በሌሎች አካባቢያዊ ግንኙነቶች ጠንካራ ወዳጅነት የነበራቸው ሀገራቱ በአሁኑ ወቅት በመካከላቸው የሚገኘው ውጥረት ለምስራቅ አፍሪካ ሰላምና መረጋጋት ስጋት ሆኖ ነበረ። ከዚህ ጋር በተያያዘም በሶማሊያ በሰላም ማስከበር ላይ የሚገኙ የኢትዮጵያ ወታደሮች በአዲሱ የአፍሪካ ሕብረት የሰላም ማስከበር ተልዕኮ ላይ እንዳይሳተፉ በሶማሊያ መከልከላቸውን ተከትሎ በዚህ ወር መጨረሻ ከሀገር እንዲወጡ የሞቃዲሾ መንግስት አዟል። ከስምምነቱ በኋላ ይህንን ሀሳቡን እንደሚቀይር ይጠበቃል። በሐምሌና ነሐሴ ወራት በኢትዮጵያና በሶማሊያ መካከል በቱርክ አደራዳሪነት የተካሄዱ የሁለት ዙር ውይይቶች በሶማሌላንድ ጉዳይ ያለውን አለመግባባት ለመፍታት ባለመቻሉ ለሶስተኛው ዙር ያልታወቀ የጊዜ ቀጠሮ በመስጠት ተቋርጦ ቆይቷል። በመስከረም ወር በቻይና በተካሄደው የአፍሪካ የትብብር መድረክ ላይ የሶማሊያው ፕሬዝደንት ከኢትዮጵያ ጠቅላይ ሚኒስትር ጋር ለመገናኘት የቀረበላቸውን ጥያቄ ውድቅ አድርገዋል። በወቅቱ የሶማሊያው ፕሬዝደንት ከኢትዮጵያ መሪዎች ጋር ፊት ለፊት ለመነጋገር አዲስ አበባ ከሶማሌላንድ ጋር የተፈራረመችውን ስምምነት እንድትሰርዝ ቅድመ ሁኔታ አስቀምጠው ነበር። የጅቡቲና የሞሪታኒያ ፕሬዝደንቶች የአፍሪካ ሕብረት ልዩ መልእክተኛ ከነበሩት የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ጋር በመሆን ሁለቱን መሪዎች ለማገናኘት ያደረጉት ሙከራ አልተሳካም። የኬንያው ፕሬዝደንት ዊሊያም ሩቶ እና የዩጋንዳው ፕሬዝደንት ዮዌሪ ሙሴቬኒ ሁለቱን ሀገራት ለማሸማገል ፈቃደኛ መሆናቸውን ቢገልጹም የሰማቸው አልነበረም። የሶማሌላንዱ ስምምነት ከተፈረመ በኋላ ሶማሊያ በርካታ ጸረ ኢትዮጵያ እርምጃዎችን ወስዳለች። ለአፍሪካ ሕብረትና ለተባበሩት መንግስታት አቤቱታ ከማቅረቧ በተጨማሪ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ ከምትገኘው ግብጽ ጋር የወታደራዊ ስምምነት ላይ በመድረስ ውጥረቱ ተባብሷል። በሀገሯ የሚገኙትን የኢትዮጵያ አምባሳደር በማስወጣት አዲስ አበባ የነበሩትን የራሷን አምባሳደር ጠርታለች። እንዲሁም ለዓመታት በተሰማራው ሰላም አስከባሪ ኃይል ውስጥ ጉልህ ሚና ያለው የኢትዮጵያ ሰራዊት ከግዛቷ እንዲወጣ በተደጋጋሚ ስትጠይቅ ቆይታለች። አሁን በሁለቱ ሀገራት መካከል የቆመችው ቱርክ ግን የሁለቱ ሀገራት ወዳጅ ስትሆን ከሁለቱም ጋር ምጣኔ ሀብታዊና ወታደራዊ ስምምነት አላት። ከሳምንታት በፊት ኢትዮጵያ ጦሯን ጁባላንድ አስገብታለች ስትል ሶማሊያ መክሰሷም ይታወሳል። የሶማሊያ መንግስት ባወጣው መግለጫ ኢትዮጵያ ጦሯን ደቡብ ጌዶ ክልል ወደሚገኘው ብሎሃም አንቀሳቅሳ የነበረ ቢሆንም በታጣቂ ኃይሎችና በአካባቢው ማህበረሰብ ግስጋሴው ሊገታ ችሏል ነበር ያለው። የኢትዮጵያ መንግስት በጌዶ ክልል በጎሳዎች መካከል ግጭት ለመፍጠር የሚፈጽመውን ድርጊት በጽኑ እናወግዛለን ብሎም ነበረ። አሁን ደግሞ ጁባላንድ ከሞቃዲሾ ጋር ጦርነት ገጥማለች። የሶማሊያ ፌዴራል መንግስት ጦር በጁባላንድ ኃይል ጉዳት እየደረሰበትና በኬንያ ድንበር የምትገኘውን የወደብ ከተማ የሆነችውን ራስ ካምፖኒን መቆጣጠራቸው ታውቋል። በኢትዮጵያ አቆጣጠር መስከረም 10 ቀን 2015 ዓ.ም ነበር የኢትዮጵያ ጦር ጁባላንድ ላይ የሰፈረው። የያኔው የጁባላንድ ምክትል ፕሬዝደንትና የግዛቷ ከፍተኛ ወታደራዊ አመራሮች በቤተ መንግስታቸው በቀጠናው ለተሰማራው ለኢትዮጵያ ስድስተኛ ሞተራይዝድ ሰላም አስከባሪ ሻለቃ አቀባበል አድርገዋል። የጁባላንድ ምክትል ፕሬዝደንት ማህሙድ ሰይድ ሶማሊያና ኢትዮጵያ በታሪክና በባህል የተጋመዱ ወንድማማች የሆኑ ሀገራት ናቸው ብለዋል። የኢትዮጵያ ሰላም አስከባሪ ሻለቃዎች በሶማሊያ ሰላም እንዲሰፍንና የተረጋጋች ሀገር እንድትሆን በየዕለቱ ከላብ ጠብታ እስከ ሕይወት መስዋዕትነት እየከፈሉ ይገኛሉ ሲሉም ተናግረዋል። ከዚያን ጊዜ ጀምሮ በቀጠናው ሰፍሮ የነበረውን የኢትዮጵያ ሰራዊት ሶማሊያ እንደ አዲስ የጦር ሰፈር አድርጋ ከሳለች። ይህ ክስ ግን በቤተ መንግስቷ ደግሳ መከላከያ ሰራዊትን ለተቀበለችው ጁባላንድና ለኢትዮጵያ የሚዋጥላቸው አይደለም። ይህ የኢትዮጵያ ሰራዊት ዘመተብኝ የሚለው የሶማሊያ ክስ ውሸት መሆኑን ያጋለጠው የኢትዮጵያ መንግስት ሳይሆን የጁባላንድ መንግስት ነው። በግዛቲቱ ላይ የጦር base መስራት ለኢትዮጵያውያን ወታደሮች አዲስ ተአምር ሳይሆን የተለመደ መሆኑን ነው የገለጸው። ጁባላንድ የኢትዮጵያ ወታደሮች በቡላሃዎ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል መባሉን ውድቅ አድርጋለች። ጌዶ፣ ባይ፣ ባኮልና ሂራን ክልሎች የኢትዮጵያ ሰራዊት መኖሩንና ይህም የተለመደ እንቅስቃሴ መሆኑን ይፋ አድርጋለች።
ጁባላንድ ራሷን ከሞቃዲሾ በይፋ ከገነጠለች ሳምንታት ተቆጥረዋል። የኢትዮጵያን ሰራዊት ተማምና ነው የሚለው የሶማሊያ ፖለቲከኞች ለቅሶ ብቻ ነው። ውጥረታቸው አይሎ የሶማሊያ የጸጥታ ኃይሎች ከጁባላንድ ለቆ እንዲወጣ አስጠንቅቃለች። የጁባላንዱ ፕሬዝደንት አህመድ ማዶቤ የሶማሊያ ፌዴራል ጦር በኬንያ ድንበር አቅራቢያ ከምትገኘው ስትራቴጂካዊት ራስ ካምቦኒ ከተማ በ15 ቀናት ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንደሚወሰድ አስጠንቅቋል። ፕሬዝደንቱ በኪስማዮ በሚገኘው መስጂድ ንግግር ባደረጉበት ወቅት የሶማሊያ ፌዴራል መንግስት በተጠቀሰው የጊዜ ገደብ ጦሩን የማያስወጣ ከሆነ ለሚፈጠረው ማንኛውም አይነት ችግር ዋጋ ይከፍላል ብለዋል። እንዳሉትም አሁን የሶማሊያ ጦር ከጁባላንድ ተጠራርጎ ወጥቶ የኢትዮጵያ ሰራዊት ግን ምቹ ሁኔታ ተፈጥሮለታል። የሶማሊያ ፌዴራል መንግስት ወታደሮቹን ወደ ራስ ካምቦኒ ማሰማራቱ በፕሬዝደንት ማዶቤና በደጋፊዎቻቸው ዘንድ የጁባላንድን የራስ ገዝ አስተዳደር መጣስ ተደርጎ ተቆጥሯል። የሞቃዲሾ መሪ ሐሰን ሼህ መሐመድ ህገ መንግስት አሻሽዬ የሶማሊያን ራስ ገዝ ክልሎች ጠቀልላለሁ ብለው የጀመሩት እርምጃ ራስ ገዞቹ ነጻነታቸውን እንዲያውጁ አድርጓል። ከዚህ ቀደም ከቀሩት አራት ክልሎች ፑንትላንድ ከሞቃዲሾ ጋር ያላትን ግንኙነት በማቋረጥ መገንጠሏን ያወጀች ሲሆን፣ ሌላኛዋ ራስ ገዝ ጁባላንድ በይፋ ከሞቃዲሾ መገንጠሏን አውጃለች። ከተቀሩት ሁለት ክልሎች የደቡብ ምዕራብ ራስ ገዝ ሙሉ በሙሉ በኢትዮጵያ ቁጥጥር ስር የሚገኝ ሲሆን፣ ለጊዜው ያለየለት የጋልሙዱግ ግዛት ብቻ ነው። በፕሬዝደንት አህመድ ማዶቤ የሚመራው ጁባላንድ ከኢትዮጵያ ጋር በኪስማዮ ህንድ ውቅያኖስ በሚዘልቀው በሸበሌ ወንዝ በኩል ጥልቅ ቁርኝት ያላቸው ሲሆን፣ በኢትዮጵያ ወታደር ስር ከሚተዳደሩ ራስ ገዞች ዋነኛዋ ጁባላንድ ናት።